ጤና ይስጥልኝ፣ እንደምናላችሁ። ዶክተር እልልታ ነኝ። በሳምንቱ ሐሙስ እንደተለመደው የፖድካስትን ፕሮግራም ይዤላችሁ ቀርቤያለሁ። ዛሬ እስቲ ስለ ትምህርት ትንሽ እንወያይ። እንግዲህ የ summer ኡ ወይም የበጋው ወቅት እያለቀ ልጆቻችን ትምህርት ቤት ለመመለስ ተፍ ተፍ እያሉ ነው። እኛም ከነሱ ጋር እየተዘገጃጀን ነው። በየአካባቢው እንግዲህ መንፈሱ ወደ ትምህርት የመመለስ ነው፣ ክትባት ነው፣ የጤና ምርመራ እንዲሁም ደግሞ ለትምህርት የሚያስፈልጉ ዝግጅቶች እየተደረጉ ነው። ይህ እንግዲህ በሁሉም የትምህርት ደረጃ ነው። በ high school ም፣ በአንደኛ ደረጃ፣ በሁለተኛ ደረጃ እንዲሁም በኮሌጅ ነው። የዛሬው ርዕሴ በኮሌጅ ስለሚሰጠው የ FAFSA ፕሮግራም ነው። የ FAFSA ፕሮግራም በአሜሪካ የሚማሩ ወጣቶችን high school ወይም ደግሞ ከፍተኛ ሁለተኛ ደረጃን ጨርሰው ወደ ካሌጅ ሲገቡ የሚሞሉት ፎርም ነው። ካሌጅም ከገቡ በኋላ በየአመቱ ይሞሉታል። እንግዲህ አንዴ ተሞልቶ አያስፈልገውም የሚባል አይደለም። በየአመቱ ግን እየሞሉ ይሄንን የመንግስት እርዳታ ወይም ደግሞ የትምህርት ድጋፍ ያገኛሉ ማለት ነው። FAFSA ይባላል። በእንግሊዝኛ ምህጻረ ቃሉ FAFSA ይባላል። FAFSA Free Application for Student Aid ነው። ይህን የሚያስተዳድረው የሀገሪቱ የትምህርት ሚኒስቴር ወይም ደግሞ የ US Department of Education ነው። US Department of Education የትምህርት ሚኒስቴር በየአመቱ እንግዲህ ያለውን በጀት አመጣጥኖ በሀገሪቱ ላሉ ተማሪዎች እርዳታውን ያደርጋል። ብዙውን ጊዜ እነዚህ እርዳታዎች የሚሰጡት ለነዋሪዎቹና ማለት ዜጎች ሆነው በሀገሪቱ ለሚኖሩ እንዲሁም ደግሞ መጤ ሆነው ከሌላ ሀገር መጥተው ከሌላ ክፍለ ዓለም መጥተው እዚህ በመኖሪያ ፈቃድ የሚኖሩ ይህንን እርዳታ ያገኛሉ። እርዳታው መስፈርቶቹን እናያቸዋለን። ምን ማድረግ እንዳለብን በዝርዝር እንወያያለን። እንደው የዓለም አቀፍ ተማሪዎችን ወይም international student ን ደግሞ ልረሳ አልችልም። ምክንያቱም እነሱም በአሜሪካ ሀገር ካሉ ትልቅ የተማሪ ቁጥር አንደኞቹ ናቸው። ከነዋሪዎቹ፣ ከቋሚ ነዋሪዎቹና ከዜጎቹ ቀጥሎ ከየዓለሙ የሚመጡ ወጣቶች ይማራሉ። በአሜሪካ ሀገር ትምህርታቸውን ያገኛሉ። እነሱ ለዚህ ለ FAFSA qualify አያደርጉም ወይም መስፈርቱን አያሟሉ። ለምን? ወይ ቋሚ ነዋሪ መሆን አለባቸው ወይም ደግሞ ዜጋ መሆን አለባቸው። ከሁለቱ አንዱ ካልሆኑ FAFSA አያገኙም። ግን አንድ ማስተዋል ያለብን ነገር አለ። በፌዴራል መንግስት ወይም ደግሞ በማዕከላዊ መንግስት ይሄ እርዳታ ለ international student ወይም ከዓለም አቀፍ ለመጡ ተማሪዎች አይሰጥም። በክልል መንግስቶች ስር ወይም state government ስር ግን አንዳንድ ጥቅማ ጥቅሞች ሊያገኙ ይችላሉ። ስለዚህ የኔ ድምዳሜ፣ እኔ ካነበብኩት የደረስኩበት ውሳኔ፣ international student ወይም ደግሞ ዓለም አቀፍ ተማሪዎችም እንዲሁ FAFSA እንዲሞሉ ነው የሚጠየቁት። ያጠናሁት ወረቀት እንደሚያሳየው international ተማሪዎችም እንዲሁ FAFSA መሙላት አለባቸው። FAFSA የሚሞሉት በአብዛኛውን ጊዜ በ state level ወይም በክልል መንግስታት ስር አንዳንድ የሚመጡ ጥቅማ ጥቅሞች ሲኖሩ ለዓለም አቀፍ ተማሪዎች ያንን እርዳታ እንዲያገኙ፣ የመጡበትን ትምህርት እየሰሩም ቢማሩም ወይም ደግሞ ለትምህርት ብለው ቢመጡም ያ ትምህርት እንዳይቋረጥ ይደግፋቸዋል። የሚመጣው ገንዘብ 1,000ም 2,000ም 10,000ም ቢሆን ትምህርት ቤት ውስጥ የሚያወጡትን ወጪ ይሸፍንላቸዋል። ለመጽሐፍም፣ ለኮምፒውተርም፣ ለትምህርቱ ለራሱ ለክፍያው በጋ ላይ ሊሆን ይችላል ወይም በክረምት ወቅትም ሊሆን ይችላል፣ ግን ይረዳቸዋል። ስለዚህ ይሄ ጥቅም ስላለ እኔ ለ international student ወይም ደግሞ ለዓለም አቀፍ ተማሪዎች FAFSA ን ሙሉ ነው ምለው። I-94 ቪዛ የሚመጡ አሉ። እነሱ በተለይ FAFSA ን እንዲሞሉ ይበረታታሉ። የት ሄደው ነው ይሄንን FAFSA application የሚሞሉት? ድህረ ገጻቸው አድራሻውን ለማስታወሻ እንዲሆናችሁ ልተውላችሁ። https studentaid.gov፣ studentaid.gov ላይ ቢገቡ FAFSA ን ይሞላሉ ማለት ነው። ይሄ በፌዴራል መንግስት ተዘግቦ ይቀመጥና እርዳታ ባስፈለጋቸው ወቅት በተለይ ለነዋሪዎቹና ለዜጎቹ ከዚሁ መረጃ ላይ እየተመነዘረ እየተተረጎመ ነው የሚሰጠው። ስለዚህ ይሄ FAFSA መሙላት በጣም ጠቃሚ ነው። እንደው ወደፊት ትጠቀሙበታላችሁ ብዬ ስለማምን ስልኩንም ልተውላችሁ። 1-800-433-3243 ነው። 1-800-433-3243 ነው ስልካቸው ማለት ነው። ቀን ብትደውሉላቸው ጥያቄ ያለኝ ብላችሁ ብትጠይቁ በጣም ፈቃደኞች ናቸው ይሄን ለማስረዳት፣ ይሄንን ለማድረግ ማለት ነው። ተማሪዎች በተቻለ መጠን እንዲሳካላቸው ነው። Deadline ኦች አሉት። FAFSA ትንሽ ከሌሎቹ ማመልከቻዎች ለየት የሚለው ቁርጥ ያለ deadline የለውም። ለምን ብትሉኝ በ federal government ያለ ወይም በማዕከላዊ መንግስት ያለ deadline አለ፣ በክልል መንግስት ያለ deadline አለ። እንዲሁም ደግሞ የሚገርማችሁ ነገር ኮሌጆች ራሳቸው deadline አላቸው። FAFSA የ financial aid office አለ። እንግዲህ እያንዳንዱ ኮሌጅ financial aid office አለው። ይሄ ተማሪዎች ሊቀርቡት በየጊዜው ሊጎበኙት የሚገባ ነው። እንደው ሳልጠቅሰው እንዳላልፍ ብዬ ነው። ይሄ office የሚገርማችሁ ነገር በእኛ በተማርንበት ዘመን ቦርድ ነበረው። ቦርድ ማለት የማስታወቂያ ሰሌዳ ነበረው። ያ የማስታወቂያ ሰሌዳ ከ financial aid office አጠገብ ነው፣ ትልቅ ነው። በየጊዜው scholarship ኦች ሲመጡ፣ grant ኦች ሲመጡ እዛ ላይ ይለጥፉ ነበረ። እዛ ላይ ሲለጥፉ እኛ በሳምንት ቢያንስ አንዴ ሁለቴ እየተመካከረን እየሄድን እናይ ነበረ። ከሚመጡት grant ኦች ውስጥ በአብዛኞቹ ከ alumnis ወይም ደግሞ ከምሩቃን ከዛው ትምህርት ቤት ተምረው ከወጡ ሊሆን ይችላል። እንዲሁ ደግሞ በጎ አድራጊዎች በዛው ማህበረሰብ በዛ community አካባቢ የሚኖሩ በጎ አድራጊዎች የሚገርማችሁ ነገር በቃ በበጎ ፈቃደኝነት አንድ ወይም ሁለት ተማሪ ይረዳሉ። ያንን የሚረዱት ተማሪ መርጠው ሳይሆን ትምህርት ቤቱ ነው በሚያስቀምጡት መስፈርት መሰረት የሚሰጣቸው። እነዚህ ሰዎች እስከ 5,000 ይሰጣሉ፣ እስከ 4,000 ይሰጣሉ። እኔ አንድ ጊዜ ትዝ ይለኛል አንድ ባልና ሚስት ጥንዶች እኔን እስከ 2,000 ድረስ በአመት እየሰጡ 3 አመት አስተምረውኛል። እግዚአብሔር ይስጣቸው። 3 አመት አስተምረውኛል። ብዙ ወጪ ሸፍኖልኛል። እና እንደዚህ አይነት እርዳታዎች ለትምህርት ቤት በጣም ጠቃሚ ናቸው። በጣም ነው የሚጠቅሙት፣ የሚናቁ አይደሉም። ስለዚህ የ financial aid office ወይም ደግሞ ይህንን ገንዘብ የሚያስተዳድረው ቢሮ የኮሌጁ ይህንን active ናቸው፣ በጣም ንቁ ናቸው። እና እየሄዳችሁ በየጊዜው ተማሪዎች ያንን ማስታወቂያ ሰሌዳ ብትጎበኙት። ሁለተኛ ደግሞ የኮሌጁ ድህረ ገጽ ላይ የ financial aid office የሚለውን፣ news የሚለውን፣ event የሚለውን፣ announcement የሚለውን ገጽ እንደው in general በአጠቃላይ ነው የምጠቅሰው። እሱን መጎብኘት ብትችሉ ባላችሁበት ሆናችሁ አስታውሳችሁ ለምሳሌ በሳምንት አንድ ቀን አየዋለሁ ወይ በሳምንት ሁለት ቀን አየዋለሁ የምትሉ ከሆነ scholarship ወይ grant ሲመጣ ወዲያው ነው የሚሞላው፣ ወዲያው ነው የሚሞላው። የሚገርማችሁ ነገር በቃ በጣም ሰዎች ተማሪዎች፣ ሌሎች በጣም ቀልጣፎች ይሆናሉ፣ እነሱ ይቀድሙናል። ሳይቀድሙን በፊት እኛ መቅደም አለብን እና ይሄን ላስታውሳችሁ ብዬ ነው። እና financial aid እንደዚህ ሆኖ በየቦታው ይሰጣል። Scholarship ይመጣል፣ financial aid ይመጣል። ድርጅቶች scholarship ያዘጋጃሉ። የተወሰኑ ደግሞ ማህበርተኞች የሆኑ ሰዎች ደግሞ እንዲሁ ደግሞ በቃ አላማቸው ለምሳሌ ከአፍሪካ የመጡትን ማስተማር ይሆናል፣ ከአውሮፓ ወይም ደግሞ ከላቲን አሜሪካ፣ ከደቡብ አሜሪካ የመጡትን ማስተማር መደገፍ ይሆናል። ብቻ አላማ ያላቸው የተባረኩ የማህበረሰብ ክፍሎች አሉና ድርጅቶች አሉና እነሱ የሚያወጡትን scholarship እንዳታጡ ተጠቀሙበት፣ በየጊዜው ጎብኙት ለማለት ነው። እና ኮሌጅ ላይ ሲሄድ ነው ወደ financial office ልቤ የተሰረቀው ውይይቴ የሄደውና ልመልሳችሁ። እና ኮሌጆች የየራሳቸው financial FAFSA deadline ወይም ደግሞ ቀነ ቀጠሮ አላቸው ማለት ነው። ያንንም ማየት አለብን። ለምሳሌ በፌዴራል state በፌዴራል ደረጃ ለምሳሌ March 1 ነው፣ በቃ deadline ኑ March 1 ነው። ቨርጂኒያ ደግሞ የራሱ አለው ኤፕሪል 15።
ተማሪዎች ከኤፕሪል 15 በፊት ነው ማመልከት ያለባቸው። የፌዴራሉ፣ ይቅርታ ላስተካክለው፣ የፌዴራሉ June 30 ነው። በቃ አገር አቀፍ ነው። የፌዴራሉ አገር አቀፍ ነው። ይሄ ምንም አይቀየርም። ግን ወደ የ state ኡ ስትሄዱ ይቀያየራል። ወደ ኮሌጅ ስትሄዱ ይቀያየራል። ሜሪላንድ ስትመጡ March 1 ነው። እንግዲህ የፌዴራሉ June 30 ነው። ሜሪላንድ ግን March 1 ነው። ቨርጂኒያ ኤፕሪል 15 ነው የሚቀበሉት። እስከ ኤፕሪል 15 ድረስ ማመልከቻ ይቀበሉና ልክ ኤፕሪል 15 እኩለ ሌሊት በኋላ ይዘጉታል ማለት ነው። ዲሲ ደግሞ በማዕከላዊ መንግስት ስለምትስተዳደር June 30 ማመልከቻ ነው ማለት ነው። የመጨረሻው ማመልከቻ ይሄ አልፎናል። አሁን ማመልከቻ ማስገባቱ አልፎናል። እሺ ከተዘጋ በኋላስ መቼ ነው የሚከፈተው የሚል ጥያቄ ይመጣል። October 1st ነው ማመልከቻው የሚከፈተው። October 1st ላይ እንግዲህ ልክ እንደተከፈተ ተዘገጃጅታችሁ ቶሎ ማመልከት፣ ቀድሞ የመጣ ቀድሞ ጥሩ የማግኘት እድል አለው እና ተማሪዎች ለዚህ ይሽቀዳደማሉ። እኛም ተሽቀዳድመን መሙላት አለብን ማለት ነው። እስቲ እንዴት አድርገን ነው የምንሞላው ካልን የት ነው ሄደን የምንሞላው? studentaid.gov ከሞላን ምን ምን አዘጋጅተን ነው የምንሞላው? ለምሳሌ የገቢ ማስረጃዎች ያስፈልጉናል። ይሄ tax record የሚሉት የምንሰራ ከሆነ ነው። ተማሪዎች ካልሆነ ማለት ተማሪዎች ሆነን የምንሰራ ካልሆነ ይሄ አያስጨንቀንም። በወላጆች ስር ስላለን የወላጆቹን መረጃ መክተት አለብን። ለምሳሌ W-2 form ያስፈልገናል። Tax return ማለት ነው። እሱ ያስፈልገናል። IRS እንደውም የተቀናጀ የ DRT ዘዴ ፈጥሯል። DRT system የሚል አለ። Tax የከፈላችሁበትንም ያልከፈላችሁበትንም taxed or untaxed የሚል income አጠናቅሮ ሰብስቦ ይዞላችሁ ይጠብቃችኋል ማለት ነው። ወላጆቻችን ስር ካለን የወላጆች ገቢ ያስፈልገናል። የወላጆች ኢንቨስትመንት ካላቸው፣ ለምሳሌ stock market ላይ የሚያደርጉ ከሆነ፣ bonds የሚይዙ ወይም crypto የሚነግዱ ከሆነ ያ ሁሉ ያስፈልገናል። ከመኖሪያ ቤታቸው ውጭ ደግሞ ቤት ገዝተው የሚያከራዩ ወላጆች real estate investment ይባላል። እሱ ካላቸው፣ ቢዝነስ ካላቸው ይሄ ሁሉ መመዝገብ አለበት። እንደው እዚህ ጋር ሳረሳ ብዙ ጊዜ የሚገጥመኝ ነገር አለ። የሚገርማችሁ ነገር የሚገጥመኝ መሰላችሁ? እናትና አባቴ ሀብታም ናቸው፣ እናትና አባቴ ብዙ ብር አላቸው፣ ስለዚህ ለእኔ አይፈቅዱልኝም የሚሉ ብዙ ልጆች አሉ፣ ወጣቶች አሉ። በዚህ ወደ ኋላ የሚቀሩ፣ ይህን application መሙላት ወይም FAFSA ን ከመሙላት ወደ ኋላ የሚዘናጉ አሉ። ወላጆቼ ብዙ ነው የሚሰሩት፣ ስለዚህ ለዚህ አያሟሉም ብለው ቀድመው ራሳቸው የሚደመድሙ አሉ። ይሄ ስህተት ነው። ወላጆቼ ሀብታም ስለሆኑ የሀብታም ጥጉን እኛ አናውቀውም። ፌዴራል መንግስት የሚለው ምንም ሀብት ቢኖራችሁም ወላጆቻችሁ ዝም ብላችሁ ሙሉ ነው የሚለው። በቃ ፌዴራል መንግስት just go ahead and fill it ነው የሚለው። ሙሉ application ሙሉ ደግሞ ይጠቅመናል። በዛ መረጃ ያለ ነው ለእኛ እርዳታ እንዲመጣ የምናደርገው። Financial aid office የማያቀን ከሆነ፣ FAFSA የማያቀን ከሆነ፣ ሞልተን የማናቅ ከሆነ ወደኛ እንዴት ገንዘብ ሊመጣ ይችላል? ገንዘብ ሊመጣ አይችልም። ስለዚህ መሆን ያለበት FAFSA ወላጆቻችን ሀብታም ቢሆኑም ባይሆኑም መሞላት አለበት እና ይሄንን በአጽንኦ ለመናገር እወዳለሁ። ምክንያቱም አንሞላም ብለው እዳ ውስጥ የገቡ ሰዎችን ስለማቅ ማለት ነው። ከገቢ ማስረጃ ጋር አብሮ የሚያያዝ አለ። የባንክ statement መግባት አለበት። የኢንቨስትመንቱ ደግሞ record ኡን ማስገባት አለባችሁ። መቼ እንደገዛችሁ፣ መቼ ለስንት ያህል ጊዜ እንዳቆያችሁ የሚያሳይ record ያስፈልጋችኋል። አንዳንድ ጊዜ ደግሞ ከጎን የምትሰሩት ይህ እንደዚህ ሀገር side hustle የሚሉት አለ። IRS ምንድን ነው ቀረጥ ወይም ግብር ሳይወስድለት የተቀመጠ እሱም ራሱ መቅረብ አለበት። ከዚህ በኋላ FAFSA ID ጨምሩ ወይም ፍጠሩ ይላችኋል ማለት ነው። FAFSA ID መምረጥ አለባችሁ ይላችኋል። FAFSA ID አንዴ እንትን ካላችሁ በኋላ፣ ከሞላችሁ በኋላ ID ለማውጣት ማለት ነው። Application ኑን ለመሙላት መጀመሪያ መመዝገብ አለባችሁ። እዛው FAFSA ላይ ሄዳችሁ ተመዝግባችሁ እስከ 3 ቀን ሊያቆያችሁ ይችላል። የ FAFSA ID ይሄም የእናንተ የ FAFSA መለያ እስከ 3 ቀን ሊያቆያችሁ ይችላልና ቀድሞ መሙላት ነው። Social security ይጠይቋችኋል። ይሄንን ደግሞ መስጠት አለባችሁ። እንደው ይወሰድብኛል፣ ለሌላ ሶስተኛ አካል ይሰጥብኛል፣ መነገጃ ያደርጉኛል፣ ይሄ እንዳትፈሩ፣ በፍጹም እንዳትፈሩ። ከዚህ ሁሉ የጸዳ ነው። የ US Department of Education ከዚህ ሁሉ የጸዳ አድርጎ አስቀምጦታል ይሄንን process ማለት ነው። ይሄን application የማመልከት ስራ። እንደገና እዚህ ሀገር የምትኖሩ ከሆነ በዚህ በ green card ማድረግ ያለባችሁ alien registration number ማምጣት አለባችሁ ማለት ነው። ወላጆቻችን ከሆኑ ወላጆቻችን ያመጣሉ። ሲያመጡ በዛው አብረው driver license ያመጣሉ። እናንተ የምትነዱ ከሆነ driver license መመዝገብ አለበት። ያላችሁን ሀብት ማስመዝገብ አለባችሁ። ሀብት ሲባል ተንቀሳቃሽን ተንቀሳቃሽ ያልሆነም ሀብት መመዝገብ አለበት። ይሄ እንግዲህ የ United States Department of Education የትምህርት ሚኒስቴር ጥያቄ ነው ማለት ነው። ሌላ መጨረሻ የምትሞሉት ድሮ ድሮ ስድስት ትምህርት ቤት ነበር የሚፈቀደው። አሁን ግን እግዚአብሔር ይስጣቸው ጠቅላላ 10 ትምህርት ቤት መሙላት ትችላላችሁ። 10 ትምህርት ቤት ከ1 እስከ 2፣ እስከ 1 እስከ 10 በቅደም ተከተል በጣም የምትፈልጉትን ቁጥር 1 ላይ፣ ከዛ ስትሉ እየቀነሳችሁ እየቀነሳችሁ አድርጋችሁ ይሄንን የትምህርት ቤት ዝርዝር መሙላት አለባችሁ ማለት ነው። FAFSA ማወቅ አለበት። ይሄ ለምንድን ነው የሚጠቅመው ብላችሁ ብትጠይቁኝ፣ ልክ ገንዘቡ እንደተለቀቀላችሁ FAFSA ያንን ሁሉ ገንዘብ ለምሳሌ 20,000 ተፈቅዷል ብላችሁ ለአንድ ሴሚስተር ለማስተማር FAFSA ያንን ገንዘብ ለእናንተ አይሰጥም። በእጃችሁ አታገኙትም። ቀጥታ ለትምህርት ቤቱ በ wire transfer ነው የሚዳረግለት። በቃ secure በሆነ ትምህርት ቤቱ ጋር ነው የሚቀመጠው ማለት ነው። ለዚህ ነው ይሄ የሚያስፈልገው። ትምህርት ቤቱን FAFSA ማወቅ አለበት። FAFSA ለምንድን ነው መሙላት ያለብን? እኛ ገንዘቡ አለን ልንችል እንላለን። ከሌለንም ደግሞ ሰርተን እንከፍላለን እንላለን። አንዳንዶቻችን ደግሞ ከባንክ እንበደራለን እንላለን። መኪና ምንሸጣለን፣ እቃ ምንሸጣለን። ይሄን ትምህርት ቤቱን እዳ ለመክፈል ለምን እንደ በእዳ FAFSA ብሞላ በእዳ ይዙኛል ብለን በተሳሳተ ሁኔታ ምናስብ ሰዎች ልንኖር እንችላለን። ይሄ የመረጃ እጥረት ነው። የመረጃ እጥረት ነው ይሄንን ያመጣው። ምክንያቱም FAFSA እኛ እንደው ደህና ይሰጡናል ከምንላቸው ከባንኮች፣ ከሌሎች አበዳሪዎች ተቆጥቦ ለኛ በተመጣጣኝ ወለድ በተመጣጣኝ ዋጋ ለኛ የሚያበድር ወይም scholarship የሚሰጥ ድርጅት ነው። መንግስታዊ የሆነ ድርጅት ነው። ስለዚህ ለምሳሌ FAFSA ስትሞሉ scholarship የሚመጣላችሁ በ FAFSA በሞላችሁት application ነው። ይሄ ደግሞ scholarship ይገርማችኋል፣ ለመንግስት ትምህርት ቤት ብቻ አይደለም፣ ለግል ትምህርት ቤትም ይሆናል። ግል ትምህርት ቤቶችም scholarship ያገኛሉ። ዘዴውን ወደፊት ምን እንደሚመስል እናየዋለን። ስለዚህ scholarship ለማግኘት አንድ ወጣት FAFSA ን መሙላት አለበት። Grant ም እንደዚሁ፣ grant ም ለማግኘት FAFSA ማወቅ አለበት። የእናንተን record፣ የገንዘብ ፍላጎታችሁን፣ የምትማሩትን ትምህርት ምን ያህል እንደሚያስከፍል፣ የኑሮ ወጪያችሁን ራሱ አመጣጥኖ መገመት አለበት ማለት ነው። በመጨረሻ scholarship እና grant ኡ አልሰራ ካላችሁ ብድር፣ ብድር ደግሞ በጣም በሚገርመው ሁኔታ ለእናንተ ለተማሪ እንዲመች አድርገው ነው መንግስት ያስተካከለው። ለምሳሌ ለመክፈል አትጣደፉም፣ ከትምህርት ቤት ወጥታችሁ ወዲያውኑ ክፈሉ ተብላችሁ አትያዙም። ይሄ ነገር ነው እንግዲህ loan ኡን ከሌሎች ብድሮች ተመራጭ የሚያደርገው። Interest rate ኡም ዝቅ ያለ ነው። የመክፈያው ወቅት ደግሞ ይሄ ድርጅት ያበደረው ብድር እንደው እናንተ ተሯሩጣችሁ ለመክፈል ካልሆነ በስተቀር እስከ 15 እስከ 20 ዓመት ድረስ ይህንን ብድር የመክፈል እድል ይሰጠናል። ይሄ ከባንኮች ጋር ስታነጻጽሩት ከ7 እስከ 10 ዓመት ነው። በቃ ከ7 እስከ 10 ዓመት ነው። ይሄ ግን ለኛ የ student loan መጠነ ሰፊ የሆነ ጊዜ ነው የሚሰጠው። እዛው እያላችሁ FAFSA የሞላችሁ፣ በ FAFSA ላይ እያላችሁ ለ work study qualify ታደርጋላችሁ። FAFSA ወዲያውኑ ይሄንን አሟልታችሁ ስትልኩለት መረጃውን ለትምህርት ቤት ይልካል።
ተማሪ ናችሁ፣ እየሰራችሁ መማር አለባችሁ። ይሄን ደግሞ ትምህርት ቤቱ በደንብ ያውቃል፣ ኮሌጁ በደንብ ያውቃል ተማሪዎች እየሰሩ እንደሚማሩ። ልዩነቱ ትምህርት ቤት ውስጥ መስራት ነው ወይስ ከትምህርት ውጭ መስራት ነው? ብዙውን ጊዜ ከትምህርት ቤት ውጭ ሲሰራ ሰውነት ድካሙን ልነግራችሁ አልችልም። እኔ እየሰራው ተምሬያለሁ። በጣም በጣም ጎድቶኛል ያን ጊዜ። እና እየሰሩ መማር በትምህርት ቤት ውስጥ ከውጭ ከሚመጣ ድካም መጠበቅ ነው። ሁለተኛ እዛ ቁጭ ብላችሁ እያጠናችሁ እያነበባችሁ ሌላ ሰው ስራውን ትሰራላችሁ። ሌሎች ሰዎችን tutor የምታደርጉ ከሆነ tutor ታደርጋላችሁ ማለት ነው። ይሄ የ work study ጥቅሙ ነው። የ work study ጥቅሙ ይሄን ከመሰለ የሚመጣው በ FAFSA ነው፣ አሊያም በፍጹም አይመጣም ወገኖች። በሌላ በኩል ሊመጣ አይችልም። ስለዚህ FAFSA ዋና ዋና አስፈላጊ ነገር ነው ማለት ነው። Merit የሚባል አለ። ገንዘብ ቢኖራችሁም ባይኖራችሁም merit scholarship የሚባል አለ። ገንዘብ ስለፈለጋችሁ ሳይሆን እናንተ የሰራችሁት በጎን ነገር reward ለማድረግ፣ ለማበረታታት ሆን ብሎ የተደረገ ነው፣ የሚሰጥ ነው ይሄ። ስለዚህ እነዚህ ሁሉ የዘረዘርናቸው scholarship፣ grant ኡ፣ loan እና work study program፣ መጨረሻ ደግሞ merit program፣ የ merit scholarship ሊሆን ይችላል። Merit scholarship program ለዚህ ነው የሚመጣው፣ በ FAFSA በኩል ነው የሚመጣው። እና ይሄንን ነገር እንደው ከልባችን አስገብተን እኛ ጊዜው እየተቃረበ ነው። October 1st ማለት እንደው በቅርብ የሚመጣ ቀን ነው። ስለዚህ ያችን ቀን ሳንረሳ ምልክት አድርገን ለስኮላርሽፑ፣ ለግራንቱ፣ ለወርክ ስተዲውም፣ ለብድሩም እንዲረዳን FAFSA ን መሙላት አለብን። ስንሞላ ደግሞ አደራ ያለው እንዳለ እውነቱን ነው መሙላት ያለብን። አንዴ ካገኙ ቶሎ ነው የሚያቋርጡት፣ ስህተት ካገኙብን ማለት ነው። ስለዚህ እነዚህን fact ኦች፣ እነዚህን እውነታዎች እያብላላን እየተወያየን እንግዲህ ደግሞ በሚቀጥለው ሳምንት ተጨማሪ በዚህ በ FAFSA ላይ ያሉትን ነገሮች እናንሸራሽራለን ማለት ነው። ቆይታችሁ ከኔ ጋር ስለነበር፣ ከኔ ጋር አብራችሁ ስለ ትምህርት ጉዳይ አብረን ስላሳለፍን ስንወያይ ከልብ አመሰግናለሁ። እልልታ ነኝ ወይም ዶክተር እልልታ ካኩኩሉ ፋሚሊ። ሰላምና ጤና ከእናንተ ጋር ይሁን።